السلام عليكم ورحمة الله تعالى وبركاته። በመጀመሪያው ክፍላችን ስለ small success አውርተን ነበረ። ስለ ትንሹ success ወይም ደግሞ ግልጽ የሆነ success፣ ከመከራ መውጣት፣ ከችግር መውጣት፣ like በቃ ከነዚህ ከሰቀቀን የሆነ ኑሮ መውጣት፣ መሰረታዊ ፍላጎትን ማሟላት እንደ ምሳሌ ሲጠቀስ ያን ስኬት small success ብለነው ነበረ፣ ወይም ደግሞ simple success ብለነው ነበር። በቁርአኑ አያት ደግሞ ግልጽ ስኬት የሚባለው ማለት ነው። ከጀሃነም መዳን፣ ከመከራ መዳን፣ ከችግር መዳን፣ አላህ سبحانه وتعالى ከጀሃነም መዳንን ግልጽ ስኬት እንዳለው ማለት ነው። እዚህኛው ላይ ደግሞ ምን እንመለከታለን? الفوز الكبير የሚባለውን እንመለከታለን። ትልቅ ስኬት ማለት ነው። ከግልጹ ስኬት ታላቅ ስኬት ማለት ነው። ይሄኛው ስኬት አላህ سبحانه وتعالى ጀሃነም መዳን ብቻ ሳይሆን የሚፈልጉት፣ ታላቅ ስኬትን የሚያገኙ ሰዎች ጀነት መግባትንም ጭምር እንደ ስኬት ይመለከታሉ። ለምን? ጀነት ውስጥ ما لا عين رأت ولا أذن سمعت፣ የተረጋጋ የሆነ፣ ፍጹም ሰላማዊ የሆነና ዘላቂ ደስታ ያለበት ዓለም ውስጥ ስለሚኖሩ ይህን ስኬት الفوز الكبير፣ ታላቁ ስኬት ብሎ አላህ سبحانه وتعالى ይጠራዋል። ይሄኛው በስነ ልቦናው ዓለም serenity ብለን የምንጠራው ነው። ወይም راحة نفسية፣ የመንፈሳዊ ሰላም አግኝተን፣ ውስጣዊ ሰላም አግኝተን፣ ከመሰረታዊ አስፈልጎት ባሻገር የኛ የምንለው ነገር የሆነ ነገር ኖሮን፣ የራሳችን ቤት፣ የራሳችን መኪና፣ የራሳችን የትምህርት አይነት profession ባለሙያ ምናምን ሆነን የምንኖረው ማለት ነው። ሌሎች ላይ ከመቼ መቼ ጥገኛ ሆናለሁኝ፣ ከመቼ መቼ ሰው እጅ ያለው ብለን የማንፈራበት ኑሮ ማለት ነው። ይሄኛው ኑሮ when we can be at peace with ourselves and our surrounding ማለት ነው። ከራሳችን ጋርና ከአካባቢያችን ጋራ ሰላማዊ ኑሮ መኖር ስንችል the purest forms of success፣ ይሄኛው ጥርት ያለው የስኬት አይነት serenity ተብሎ ይጠራል። የውስጣዊ ሰላም አግኝተን እኛና ቤተሰቦቻችን ሌሎች ላይ ጥገኛ ሳንሆን፣ ሜዳ ላይ ሳንወድቅ ምናምን፣ አሁን ከዚህ ከመከራ መውጣት ምናምን ምናምን ከሚባለው ከፍ ብለን ማለት ነው። ከ basic need፣ ከመሰረታዊ አስፈልጎት ጥያቄ እንደገና ደግሞ ወደ ቅንጦት life ን ወደ መመኘት የምንሸጋገርበት የመጀመሪያው ድልድይ ማለት ነው። ግልጽ ነው። ስለዚህ የራሳችን profession አለን፣ የራሳችን መኪና አለን፣ የራሳችን ቤት አለን፣ የራሳችን መሰረታዊ አስፈልጎት የሚባሉ ነገሮች አሉና ይህን ማሟላት ስንችል serenity ተብሎ ይጠራል። በቁርአንም ላይ አላህ سبحانه وتعالى إن الذين آمنوا وعملوا الصالحات፣ አምነው መልካም ስራ የሰሩ ሰዎች፣ لهم جنات تجري من تحتها الأنهار፣ ከስሮቿ ወንዞች የሚፈሱባት ጀነትን እናስገባቸዋለን ይልና አላህ سبحانه وتعالى وذلك هو الفوز الكبير። ይሄ ከጀሃነም ከመዳን አልፎ next step ላይ ያለው፣ ከግልጹ ስኬት አልፎ ሁለተኛው ስኬት፣ አሁን የምንላቸው ስኬት ታላቁ ስኬት ይባላል ብሎ አላህ سبحانه وتعالى ይገልጻል። ስለዚህ ታላቁ ስኬት ከመሰረታዊ አስፈልጎት ወይም ከመሰረታዊ ጥያቄ ወጥተን የራሳችንን መሰረታዊ ነገር አሟልተን ሰላማዊ ኑሮ መኖር ስንጀምር ማለት ነው። አላህ።